Naseeha Islamic Media. Naseeha Islamic Media. Subscribe.
ታል አያችሁ፣ አደም ራሱ ታል። መካ ዝም ብሎ በኢብራሂም ወይም በሙሐመድ ዓለይሂ ሰላቱ ወሰላም የተአሰሰ አይደለም። ከዛ በኋላ ኢብራሂም ዓለይሂ ሰላም ከዛ በኋላ ነው አደም ዓለይሂ ሰላም ላይ አምልኮት ያደርግ ነበር። ልጆቹም አምልኮት፣ ነገር ግን በዛን ሰዓት ሐጀር አልአስወድ የለም። ኑህ ዓለይሂ ሰላም ሰዎች ሽርክ መስራት ሲጀምሩ ኑህ መጥቶ ሰዎችን ሲያስጠነቅቃቸው እምቢ ሲሉ አላህ ስብሓነሁ ወተዓላ ምድርን በውሃ አጥለቀለቃትና ከዛ በኋላ የካዕባ መሰረቱ በውሃ በአቧራ ተሸፈነ። ሰዎችም በሽርካቸው ቀጠሉ። ኢብራሂም ዓለይሂ ሰላም ባቢል የምትባል ቦታ ላይ ኢራቅ ነው የተወለዱት። ህዝቦቻቸውን ዳዕዋ ማድረግ ጀመሩና ወደ ተውሂድ እየተጣሩ ያለ ቸውን ሰባብረው እሳት ውስጥ ተጣሉ። ለምን ትን አታምልኩ፣ ኡዕቡዱላህ አላህን አምልኩ፣ ካላህ ውጭ ያለን ነገር አታምልኩ በማለታቸው ጣዖቶቻቸውን በመሰባበራቸው ወንጀለኛ ተብለው ተፈርጀው ኢብራሂም ዓለይሂ ሰላም እሳት ውስጥ ተጣሉ። ስብሓነሁ ወተዓላ ኩኒ በርደን ወሰላምን ዐላ ኢብራሂም እሳትን አላህ ስብሓነሁ ወተዓላ አዘዛት። ኢብራሂም ዓለይሂ ሰላም ከእሳት ወጡ። ምንም እሳት ሳያቃጥላቸው ዳዕዋቸውን ቀጠሉ። አላህ ስብሓነሁ ወተዓላ አዘዛቸውና ወደ ፍልስጤም ሂድና ዳዕዋ አድርግ አላቸው። ወደ ፍልስጤም ተሰደዱ። ኢብራሂም ዓለይሂ ሰላም ፍልስጤም ላይ ወደ ተውሂድ እየተጣሩ በነበሩበት ሰዓት አሁንም አላህ ስብሓነሁ ወተዓላ አንቢያዎች ያለ አላህ ትእዛዝ አይንቀሳቀሱ። ወደ መስር ሂድና ዳዕዋ አድርግ አላቸው። አሁንም ይዘው ወደ መስር ሄዱ። መስር ላይ ሲሄዱ የገጠማቸው ነገር ሚስታቸው ቆንጆ ስለነበረች የዛ ሀገር አስተዳደሩ ጀባቢር ስለሆነ ይህችን ሚስታቸውን ለዝሙት ፈለጋት። እሳቸው አቅም የላቸው። ምንህ ናት ሲባሉ እህቴ አሉ። ያኔ የእስላም እህቴ ናት አሉ ኢብራሂም ዓለይሂ ሰላም። ከዛ በኋላ ይህችን ሴት እንፈልጋለን አሉ። ወሰዷት። ሰውየው ጋር ስትደርስ ዱዓ አደረገች። اللهم أكفني كما شئت አለች። كفاها الله سبحانه وتعالى كما شاء ሰውየውን ሰውነቱን paralyze አደረገው። ከዛ አሁን ሰውየው ደነገጠ። ዱዓ አድርግልኝ ያሽሬ በቃ እኔ አልፈልግም አለ። አሁንም እንደገና ከሻረ በኋላ ዱዓ አደረገችለትና ከሻረ በኋላ አሁንም ፈለጋት። አሁንም ዱዓ አደረገችና ያንን ሰውዬ ሰውነቱን paralyze አደረገ አላህ ስብሓነሁ ወተዓላ። ከዛ በኋላ ምንድን ያመጣችሁብኝ ሰይጣንና እቺ ሴትዮ አለ። በቃ በጣም ሰውየው ደነገጠ። አሁንም ዱዓ ታድርግልኝና እኔ ስጦታ ሰጡልኛል። ዱዓ አደረገች። የአላህ ባሪያ ናት። ከዛ በኋላ ዱዓ አደረገችና ሰውየው ተሻለው። ገንዘብ ሰጥቶ ሰራተኛ ሀጀርን ሰጥቶ ወደዛ ወንድሟ ሸኟታልና ወደ ወንድሟ ተሸኘች ማለት ነው። ኢብራሂም ዓለይሂ ሰላም ባልተቤት።
ከዛ ባጋ ሄደችና አላህ ስብሓነሁ ወተዓላ እኮ የዛን ሰውዬ ካፊር ሸሩን ወደ ራሱ መለሰው። ከፋን አብሽር አለችው። ኢብራሂም ዓለይሂ ሰላም ባልተቤታቸውን ይዘው ሰራተኛቸውን ይዘው የተሰጣቸውን ፍራንክ ይዘው ወደ ፍልስጤም ተመለሱ። ፍልስጤም ከደረሱ በኋላ ሚስታቸው 68 ዓመታቸው ነበር። ኢብራሂም ዓለይሂ ሰላም ሀጃቸው ከመጀመሪያ ባልተቤታቸው አልወለዱም ነበር። ከዛ በኋላ ሀጀርን ይዘህ ወደ መካ ተሰደድ አላቸው አላህ ስብሓነሁ ወተዓላ። መጀመሪያ ሲመጡ ፈጣሪንና ፍጡርን ያኒ ሰዎችን ከፈጣሪያቸው ጋር ማገናኘት ነው። እሳቸውም ተውሂድ ነበረ ጥሪያቸው። ኢብራሂም ዓለይሂ ሰላም ኸሊሉ ረሕማን ሀጀር ይዘው ተሰደዱ። ሀጀር ልጃቸውን እስማዒልን አገኙ። በ68 ዓመታቸው ኢብራሂም ዓለይሂ ሰላም ምን አሉ ለአላህ ስብሓነሁ ወተዓላ? ረበና ጌታቸው ጌታ ያሉ إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوى إليهم وارزقهم من الثمرات لعلهم يشكرون አለ። ጌታዬ እኔ እዛ ቤት የተከበረው በረሃ ውስጥ ሚስቴንና ልጄን ትቻቸዋለሁ። አታክልት የለም፣ የሚበላ የሚጠጣ የለም። ሰዎችን ወደ እነሱ መልሳቸው ይምጡ ሰዎችና ሰዎች ያገኙ ብቻቸው ነው ጥያቸው የመጣሁት ብለው ዱዓ አደረጉ። ሐጀር እዛ በረሃ ላይ ጥለዋት ሲሄዱ ኢብራሂም ወዴት ነው የምትሄደው አለቻቸው። ሕፃን ልጅ ይዛለች፣ እስማዒልን አግኝተዋል። ወዴት ነው የምትሄደው ስትላቸው አላህ ዝም ብለህ ሂድ ያ ኢብራሂም አላህ ነው ያዘዘህ፣ ወዴት ነው ጥለኝ የምትሄደው ስትልና ስትጋው أيوه أمرني الله سبحانه وتعالى إذن لا يضيعني ከሆነማ አላህ አይጥለኝም፣ خلاص ችግር የለም አለችው። ሂድ። ሐጀርን ጥለው ኢብራሂም ዓለይሂ ሰላም ከነ ልጇ ህፃን ልጅ ሄዱ። ሀጀር ልጇ ተጠማባት። በሶፋና በመርዋ መካከል ስትሯጥ ውሃ ሊሞትባት ውሃ ጥም ልጇ ሊሞትባት ሲል አላህ ስብሓነሁ ወተዓላ ዘምዘምን ውሃ አፈለቅላት። ምን ይላሉ ዑለማዎች? ዘምዘምን ሀጀር ጠጥታ ልጇን አጠጥታ አለች በኋላ እንዳይሄድ ሰበሰበችው። ያኒ ባፈር ዘጋችው፣ ከመከመችው ባፈር። ባትከመከመው ኖሮ ይላሉ ዑለማዎች ወንዝ ይሆን ነበረ። ከዛ በኋላ የየመን ሰዎች መጡ፣ ጠየቋት። አንቺ ጋር እንቀመጥ እዚህ ሲሏት ተቀመጡ። ነገር ግን ውሃው የኔ ነው አለቻቸው። በውሃው ጉዳይ አገባችሁም፣ ውሃው የኔ ነው፣ ችግር የለም አለቻቸው። እሷ ጋር ተቀመጡ። ኢብራሂም ዓለይሂ ወደ ፍልስጤም ሄደው አሁንም ተመልሰው አላህ ሲያዛቸው ግን ያንን ህፃን ልጅ ረድ ብሎ ነው አላህ ያዘዛቸውና ፈትናቸው እኮ ነው። ابتلاه አላህ ስብሓነሁ ወተዓላ መሄድ እንደጀመረ ድቅ ድቅ ማለት እንደጀመረ እስማኤልን አላህ ስብሓነሁ አዘዛቸው፣ እረዳቸው። ታዘው መጡ። ልጃቸውን እስማኤልን መናገር ጀምሯል። ጌታዬ እኮ እረድ አለኝ። ምን ትላለህ ያ እስማኤል አላቸው።
ልጅም ተአምር ያለው ነውና إذن افعل أبي ስራው እረደኛ። አላህ ካዘዘህ እኔ እኮ አንተ ነኝ። አባትም ቢላውን ይዞ ለማረድ ተዘጋጀ። ልጅም ለመታረድ ተዘጋጀ። አስተኛ፣ ቢላን አስቀመጠ። ቢላ አልታዘዘማ። አላህ ስብሓነሁ ወተዓላ በእስማኤል ምትክ ከጀነት አውርዶ አንድ ቀንዱ የቆላመመ በግ አመጣና ዘፍ አደረገ። እብራሂም ዓለይሂ ሰላም በጋቸውን አረዱ፣ ልጃቸውን ለቀቁ። ለእስማኤል ፊዳ ፍየል መጣ፣ አላህ መጣ። እስማኤል አደገ። ተመለሱ፣ ሄዱ። አደገ፣ ገባ፣ መጡ። እስማኤል በሌለበት ስራ ለመስራት እንደወጣ ወጡና ባልተቤቱን ጠየቋት። እንዴት ነው? ሰላም ናችሁ? ምን አለ? ኑሯችሁ እንዴት ነው? የተሻሻለ ነው? እንዴት ነው ብሎ ጠየቃት። እዛ በኋላ እንደው እኛ ምንም እንደው ኑሯችን ብቻ ሮሯ መጣች ነገረቻቸው። ሽኩር የለም በቃ ሮሯ መጣችና እንደዚህ ነን እንደዚህ ነን ችግር ላይ ያለ ነው ምናምን አለቻቸው። ከዛ በኋላ ሲመጣ ባልተቤትሽ ጉበኑን ቀይር በዩ አለና ነገሯትና ሄዱ። ከዛ በኋላ እስማኤል ሲመጣ ሰው መጥቶ ነበር እንዲህ አላት። አዎ ማን ምን አይነት ሰው ነው? እንደዚህ እንደዚህ ሽማግሌ ምን አለሽ? ጉበኑን ቀይረው ብሎሃል አለችው። ነው እንዲያው አባቴ ነው አላት። ፍታት አለኝ አላት። ኢብራሂም ዓለይሂ ሰላም ሌላ ገባ እስማኤል። አሁንም አባት መጡ። ችኛዋ ሚስት ጠየቋት። እንዴት ናችሁ? ሰላም ናችሁ? ኑሯችሁ እንዴት ነው? ሰላም ነው? አልሐምዱሊላህ ንሕና አለ ኒዕማ፣ የምንበላው ስጋ ነው። እኛ ጥሩ ኑሮ ላይ ነው ያለነው። ቤታችን ችግር የለም፣ ምንም ችግር የለም። ወላሂ አልሐምድ፣ እሱም ደህና ነው፣ እኔም በደስታ ላይ ነው ያለነው፣ በፍቅር ነው ያለነው አለች። እዛ በኋላ ባልሽ ሲመጣ ጉበኑን አጥብቀው በለው በይውና ጉበኑን በደንብ አድርገህ አጥብቅና አጠንክር በይው አላት። ነገረችው ለእስማኤል። ይህን አንቺን እንግዲህ በደንብ አድርገህ አጥብቅና ያዝ ብሎኛል። አንቺ ሚስቴ ነሽ፣ ካሁን በኋላ አባቴ ነው አላት። ከዛ በኋላ እስማኤል አደጉ። እብራሂም ካዕባን መሰረቱን አንሳ ተብለው ታዘዙና መጡ። አሁን እንግዲህ ዋናው መጀመሪያ ካዕባ አሳሱ በመለካዎች የታሰሰ ነው ይላሉ ዑለማዎች። ከዛ በኋላ በአደም ታስሷል። ግን በኑህ ዘመን ያጥለቀለቀው ዝናብ አጥፍቶታል። አሁን አላህ ስብሓነሁ ወተዓላ እብራሂምን ያንን ገንባና ቤቱን ሰዎች ጥራ ተባሉ። እሳቸውም በታዘዙት መሰረት ቦታውን እንዴት አወቁት? ዑለማዎች ምን ይላሉ? ሁለት አይነት እንትን ነው ያለው አገላለጽ ነው ያለው። ሌሎቹ ምን ይላሉ? እዛ ቦታ ላይ ንፋስ መጣና አቧራውን አሸግሽጎት ያኒ አቧራውን አንስቶት እዛ አሳሱን አሳያቸው ይላሉ። አንዳንዶቹ ደግሞ በዛ ትክክል መጥቶ ዳመና አጠላዛች ቦታ ላይ ይላሉ። አላኩል ሐል በሁለቱም ቢሆን እብራሂም አሳሱን መሰረቱ የት ቦታ እንዳለ የመጀመሪያ መላኢካዎች ያሰሱት በአማካኝነት ወይም በንፋስም ይሁን ወይም ደግሞ በጥላም በዳመና ጥላም ይሁን አሳያቸው። ነብይ ናቸው። إن أول بيت وضع للناس للذي ببكة مباركا وهدى للعالمين። መጀመሪያው ቤት ሁለት ቤቶች ጠዋፍ የሚደረግባቸው አሉ። አንደኛው ካዕባ ነው፣ መካ ነው። ይሄ በዱንያ ዓለም ያለው ነው። ሁለተኛው ደግሞ ሰማይ ላይ፣ ሰባተኛ ሰማይ ላይ ያለው በይተል ማዕሙር መላኢካዎች ጠዋፍ የሚያደርጉበት ቦታ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሚዕራጅ በወጡ ጊዜ ስለ በይተል ማዕሙር ተናግረዋል። ሰባተኛው ሰማይ ላይ እንዳለ ሐዲስ አለ። ሰባተኛው ሰማይ ላይ እንደሄዱ ነቢዩ ዓለይሂ ሰላቱ ወሰላም የሆነን የሚያምር ሰውዬ አይተው ይሄ ሰውዬ ማን ነው ብለው ጠይቀው ኢብራሂም ዓለይሂ ሰላም ነው ብሏቸው ዓለይሂ ሰላም ኢብራሂምን ሰላም ብለው በይተል ማዕሙር ላይ ሰግደው ረክዓተይን እዛ ላይ የሚደረገውን ጥዋፍ አይተው ምን ብለዋል? በይተል ማዕሙር ላይ 70,000 መሌካ በቀን ጥዋፍ ያደርጋል አሉ። 70,000 መሌካ በይተል ማዕሙር ላይ። በይተል ማዕሙር በካዕባ ትክክል ናት ይላሉ ዓለይሂ ሰላቱ ወሰላም ናቸው ያሉት። ነቢዩ ዓለይሂ ሰላቱ ወሰላም በካዕባ ትክክል ናት ይላሉ። በይተል ማዕሙር፣ በይተል ማዕሙር መሌካዎች ጠዋፍ የሚያደርጉበት ቦታ ነው። ልክ እንደ ካዕባ ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ወጡር፣ አላህ በፈለገው ይምላል። በሴና ጡር፣ በጡር ተራራ ይምላል። መስጡር ለውሐል መሕፉዝ ማለት ሹር መላኢካዎች በሚጽፉት ኪታቦች ማለት ነገ የውመል ቂያማ የሰዎች ስራ በሚገለጸው ወልበይት ልማዕሙር፣ ቤተል ማዕሙር እንግዲህ በሰባተኛው ሰማይ ላይ ያለው መላኢካዎች የሚጠውፉት ቦታ ነው። ወሰቅፍ መርፉዕ በሰማይ ወልባሕሪ ልመስጁር እንደዚሁም ደግሞ በማዕበሉ ወይም ጀሃነም ውስጥ በሚፍለቀለቀው ባህር በጀሃነም እሳት ማለ ወይም በባህር ኃይል ማለ። ኢነ ዐዛበ ረቢከ ለዋቂዕ። የምንፈልገው ዋናው ነገር ምንድን ነው? ወልበይት ልማዕሙር የተባለው በይት ማዕሙር ሰባተኛው ሰማይ ላይ ያለው በቀን 70,000 መሌካ ጠዋፍ የሚያደርግበት፣ አንድ ቀን ጠዋፍ ያደረገ መሌካ ኢላ የውመል ቂያማ እዛ ቦታ ላይ ሄዶ ማድረግ አይችልም ይላሉ። ተራ አይደርሰውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነው ጠዋፍ መላኢካዎች የሚያደርጉበት እንደዚሁም መካ ላይ። ከዛ ውጭ ጠዋፍ አልተፈቀደም በሸሪዓ። ቁብርዮች የሼኾችን መቃብር ጠዋፍ ያደርጋሉ። ልክ እንደ ካዕባ ይዞሩታል። ሺዓዎች የሐሰንና የሁሴን የዓልይ የፋጥማ እየተባለ ቀብር ይዞራሉ፣ ይሽከረከራሉ። ልክ ጠዋፍ ያደርጉታል። በምድር ላይ ከካዕባ ውጭ በምንም አይነት መልኩ ጠዋፍ አልተፈቀደም፣ ክልክል ነው። ታዲያ ኢብራሂምን ሰላቱ ወሰላም ሱብሓነሁ ወተዓላ መጀመሪያ ለሰዎች ለጸሎት የተደረገው በምድር ላይ መካ ነው። ወኢዝ የርፈዑ ኢብራሂሙ ልቀዋዒደ ሚን አልበይት ወኢስማዒለ ረበና ተቀበል ሚና ኢነከ አንተ ሰሚዑ። ኢብራሂም እስማዒል ዓለይሂ ሰላም ዓለይሂም ሰላም ቀዋዒዱን አሳሱን በሚያነሱና በሚገነቡ ሰዓት አባት ድንጋይን ያስቀምጣል፣ ልጅ ያቀጣል። እዚህ ጋር ኢዝ የርፈዑ ልቀዋዒደ፣ ቀዋዒድ ማለት እንግዲህ አሳሱ ነበረ። እነሱ ከዛ ከአሳሱ ላይ ነው ወደ ላይ የገነቡት። ሚን አልበይት ወኢስማዒል ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ይሉ ነበር።
ከዛ በኋላ ገነቡ። وإذ بوأنا إبراهيم مكان البيت ألا تشرك بي ما ليس لك به وطهر بيتي للطائفين والقائمين والركع السجود። ለምንድን ነው ዓላማው? ለዒባዳ ነው የሚገነባው። ታዲያ እብራሂም ዓለይሂ ሰላም እየገነቡ እያለ እስማኤል ድንጋይ እያቀበለ እያለ በአራት ማዕዘን ተገባ። ሲሆን ድንጋይ ያመጡና ትልቅ ድንጋይ ያን ቆሙበት መገንባት ጀመሩ። ከዛ በኋላ እብራሂም ሰዎች ጠዋፍ የሚጀምሩበት ቦታ ለማድረግ ያኒ ለማድረግ ፈለጉ፣ ምልክት ለማድረግ ፈለጉ። ጠዋፍ አሁን ሐጀር አልአስወድ ያለበት ቦታ ላይ ማለት ነው። ሐጀር አልአስወድ የወረደው ከጀነት ነው ብያችኋለሁ። أبيض من الثلج ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከበረዶ የነጻ በጣም ነጭ ነበር ሐጀር አልአስወድ ሰማይ ሲወርድ ከጀነት ሲወርድ። እዛ ምልክት የሚሆናቸው ድንጋይ እስማኤል አመጣና እንካ ሲላቸው ጅብሪል ዓለይሂ ሰላም ህንድ ላይ የወረደውን ከእብራሂም ማነው ከአደም ጋር የወረደውን ከጀነት የወረደውን ሐጀር አስወድን ነጩን ድንጋይ አመጣና አቀበላቸው። ጅብሪል ዓለይሂ ሰላም يا ولدي ካንተ የተሻለ ድንጋይ አግኝቻለሁኝ አላቸው። ለእስማኤል ማለት ነው እብራሂም። ከዛ በኋላ ያንን ሐጀር አልአስወድን እብራሂም ዓለይሂ ሰላም ጅብሪል ያመጣላቸውን ከጀነት የወረደውን ከህንድ አምጥቶ ሲሰጣቸው angle ከበር ጎን angle ኡ ላይ አስቀምጡት። አንድ ክንድ ነው ድንጋዩ። በዛን ሰዓት የተመረጠውም ሌላው ድንጋይ ጥቁር ስለሆነ ነጭ ድንጋይ ነው የተመረጠው። ያንን ምልክት አደረጉ። እብራሂም ዓለይሂ ሰላም ገነቡ፣ ቤቱን ጨረሱ። وبوأنا إبراهيم مكان البيت ያላቸው እብራሂምን እንግዲህ ቤቱን እንዲገነባ ታዘዘ። ምን አላቸው ታዲያ? ألا تشرك بي شيئا በእኔ ላይ እንዳታጋራ አላቸው። መጋራት የሚባል ነገር የለም። وطهر بيتي للطائفين والقائمين والركع السجود አላቸው። ቤቴን ከሽርክ አጽዳው፣ ወንጀል ከማዕሲያ አጽዳው፣ ቆሻሻ አጽዳው። ጥዋፍ ለሚያደርጉ ሰዎች للطائفين والقائمين ለሚሰግዱ ለሚቆሙበት ቤቴን አጽዳ አላቸው። والركع السجود ሩኩዕ ለሚያደርጉ ሰዎች፣ ስጁድ ለሚያደርጉ ሰዎች ቤቴን ከሽርክ ከቆሻሻ ከማዕሲያው حسيا ومعنويا። ከዛ በኋላ እብራሂም ዓለይሂ ሰላም የተባሉትን አደረጉና ሐጀረል አስወድን አስቀመጡት። ምንድን ሐጀር? ሐጀር ድንጋይ ነው። لا نعبد نحن حجر ድንጋዩን አናመልከውም። ነገር ግን ያ ድንጋይ ሙዕጅዛ ያለው ድንጋይ ነው። ነጭ ነበረ ሰውደሁ ማዕስየተ ነሰሉ ነቢዩ ዓለይሂ ሰላቱ ወሰላም። ነጭ ነበረ፣ ነገር ግን የሰዎች ማዕስያ አጥቧል። ነገ የውመል ቂያማ ይሄ ድንጋይ አይን ሁለት አይን ይኖረውና ምላስ ያወጣና ይናገራል። የነካው ሰው ሁሉ ይመሰክራል። እኛ ከድንጋዩ ጋር ምንም ነገር ድንጋዩ ምልክት ነው። ሐጀር አስወድ ምልክት ነው። ነገር ግን ድንጋዩ ለሙዕጂዛ ነው አላህ ስብሓነሁ ወተዓላ ያወረደው።
በኋላ وأذن في الناس አላቸው። አሁን ጨረስክ አይደለም? ገነባህ አይደለም? ጠዋፍ የሚጀመርበትን ቦታ ሐጀረል አስወድ አስቀመጥክ አይደለም? ሰዎች ጥራ። أذن وأذن في الناس يأتوك رجالا وعلى كل ضامر من كل فج عميق፣ ከያቅጣጫው ይመጡልሃል። ሰዎችን ተጣራ። يا ربي ድምፄ እኮ አይሰማም፣ እንዴት ነው የማደርገው? عليك بلاغ፣ አንተ ብቻ ተናገር፣ አንተ ተጣራ፣ እኛ እናደርስላቸዋለን። ያሉበት ቦታ እናደርሳቸዋለን። ፍልስጤምም ያሉትን እንጠራቸዋለን። ሁሉም ቦታ እኛ መልእክቱን እናደርሰዋለን፣ በጆሮአቸው እናስገባዋለንና አንተ ተራራ ላይ ውጣና ኑ ቶሎ የአላህን ቤት ጎብኙ በላቸው ተባሉና ታዘዙ። እሳቸውም በታዘዙት መሰረት ተጣሩ። ከየአቅጣጫው ሰዎች በፈረሳቸው በግመል ጋለቡ መጡ። ለምን? يطوفون بيت الله الحرام። وإذ جعلنا البيت مثابة للناس وأمنا አለ አላህ سبحانه وتعالى። ይህንን ቦታ እኛ ምን አደረግነው አለ አላህ سبحانه وتعالى፣ بيتا مثابة ثوابا፣ አኽራቸውንም የሚጎበኙበትና አማን ሰላም የሚሆኑበት ቦታ ነው። فليعبدوا رب هذا البيت አይደለም የሚላቸው፣ لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف ይላቸዋል። ከፍርሃት በኋላ ሰላምን ይሰጣል። የዚህን ጌታ የዚህን ቤት ባልተቤት አምልኩ አላቸው አላህ سبحانه وتعالى። واتخذوا من مقام إبراهيم مصلى አላቸዋ። መቃም ኢብራሂም عليه السلام አጃኢብ ነው። ድንጋዩ ኢብራሂም የቆሙበት ቦታ ኢብራሂም ላይ ፋናቸው ከጣታቸው ፋናቸው ድንጋዩ ቀልጦ የእሳቸው ፋና እዛ ቦታ ላይ ታየ። ሙዕጂዛ ነው። እስካሁን ድረስ ማለት ነው። መቃመ ሙሰላ በት ነው። ሌላ ነገር ምንም ነገር የለውም። وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود አላቸው። ጠዋፍ ለሚያደርጉ ሰዎች፣ ርኩዕ ለሚያደርጉ ሰዎች طهروا من الشرك والبدع والخرافات والمع ሶላት ማንኛውም ቦታ መስገድ ይቻላል። ኢዕቲካፍ ማንኛውም ቦታ መቀመጥ ይቻላል። ነገር ግን ጠዋፍ لا يجوز إلا في الكعبة፣ ካዕባ እንጂ ጠዋፍ በፍጹም አይቻልም። በፍጹም ጠዋፍ ካዕባን እንጂ ማንም ሰው ቀብር ላይ መሽከርከር ወይ ደግሞ የተለያየ ቦታ ላይ አብጅቶ መሽከርከር የለም። البيت الحرام قياما للناس፣ ሰዎች ሊቆሙበት ሊሰግዱበት ነው። አይደለም እንዴ? قياما للناس والشهر الحرام والهدي والقلائد ذلك لتعلموا أن الله يعلم ما في السماوات وما في الأرض وأن الله بكل شيء عليم። ሰዎች ከየአቅጣጫው መጥተው እዛ ቦታ ላይ ይተዋወቃሉ። እዛ ቦታ ላይ አንድነታቸውን ያጠናክራሉ። እዛ ቦታ ላይ ይነግዳሉ። እዛ ቦታ ላይ ሙስሊሞች ይተቃቀፋሉ። ብዙ ኒዕማዎችን ያገኛሉ። በየዓመቱ አላህ ስብሓነሁ ወተዓላ ሙስሊሞችን ያገናኛቸዋል። በየዓመቱ አንድነታቸውን ያሳያል። አያችሁ፣ فيه آيات بينات مقام إبراهيم ومن دخله كان آمنا። ይታችኋል እንግዲህ መካ ላይ የገባ ሰው ሰላም አሚን ነው። ولله على الناس حج البيت من استطاع إليه سبيلا ومن غني عن العالمين። ሰዎች ላይ ሐጅ من أركان الإسلام ነው፣ ግዴታ አድርጎ በእድሜው አንድ ጊዜ ሐጅ ማድረግ አለበት። ያንን መጎብኘት አለበት፣ ዒባዳ ነው። ነገር ግን አልጎበኝም ሰው አላህ سبحانه وتعالى ለእሱ ምንም የሚጨምርለት የሚቀንስለት ነገር የለም። لن ينال الله لحومها ولا دماؤها ولكن يناله التقوى። ረደው ምንም አያገኝም፣ ምንም አይፈልግም። ሐጀር አልአስወድ ቀራሚጣዎች 337 ሂጅሪ መጥተው ካዕባን አፈረሱት። 338 ሂጅሪ ሐጅ ስምንተኛው ቀን ላይ መጥተው ካዕባን አፈረሱትና ቀራሚጦች ሑጃጆችን አርዷቸው፣ ገደሏቸው። 20,000 ሑጃጆችን ገለው፣ 20,000 ሑጃጆችን ገለው ቢዕር ውስጥ ከተቷቸው። ይሄ ዘምዘም ቢዕር ውስጥ ከተቷቸው። ካዕባን እንደዚህ ድንጋዋን እያንዳንዷን ድንጋይ እያንዳንዷን ፍትት አድርገው ፈረሶቻቸውን እዛ ካዕባ ቦታው ላይ አስረው ሽንታቸውን እንዲሸኑበት አድርገው እኛ ጌታ ነን እስከሚሉ ድረስ أين طيرا أبابيل ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل أي من سجيل أي طيرا أبابيل እያሉ ፎከሩ። ታዲያ አላህ سبحانه وتعالى አብርሃምን ወፎችን ልኮ ያስጠበቀው አምላክ ቀራሚጦችን ማጥፋት አላቃተውም ነበረ። ነገር ግን ሒክማ ነበረ። ሐጀር አልአስወድን ወሰዱና ሄዱ ባህሬን። 22 ዓመት ሐጀር አልአስወድ ባህሬን ተቀምጦ ሙስሊሞች ካዕባ ጧፍ ያደርጋሉ። እንደገና ገንብተው ካዕባ ጧፍ ያደርጋሉ፣ ያጣውናሉ፣ ሐጃቸውን ይሰሩ ነበር። ሐጀር አልአስወድ የለም ነበር ለ22 ዓመት ያክል። ከ22 ዓመት በኋላ ነው ከባህሬን ተመልሶ ሐጀር አልአስወድ አሁን ነበረበት ቦታ ላይ። ስለዚህ ሙስሊሞች አባታቸው አደም ሙስሊም ነው። አያችሁ፣ አባታቸው አደም ሙስሊም ነው። ሙስሊሞች ካዕባም የተገነባው በአደም የገነቡት። ሐጀር አልአስወድም እኛ እናመልከውም ምንድነው? ምልክት ነው። ጠዋፍ የምንጀምርበት ቦታ ምልክት ነው። አሻዒር አለ አሻዒር አልሐጅ አድርጎታል አላህ سبحانه وتعالى። ዑመር ብን ኸጣብ رضي الله عنه وأرضاه ሰዎች ድንበር ሲያልፉ አያቸውና ሐጀር አልአስወድ ላይ ሲስሙ ምን አሉ? إنك حجر أنا عارف إنك حجر አሉት። لن تضر ولا تنفع لو ما رأيت رسول يقبلك ما قبلتك አለ። አንተ ድንጋይ ነህ፣ ድንጋይ መሆንን አውቃለሁ፣ አታውቅም አዳም ነቢዩ عليه الصلاة والسلام ሲስሙህ ባላይ ኖሮ አልስምህም ነበር አሉ። እኛ ሐጀር አልአስወድን አይደለም የምናመልከው። ሐጀር አልአስወድ من عشائر الدين ነው። አላህ سبحانه وتعالى ያንን ቦጦታል። የቻለ ሰው በእጁ ይንካ፣ ያልቻለ ሰው ምልክት እንደዚህ አሻራ አድርጎ ይለፍ። ነገር ግን ሐጀር አልአስወድን ካልነካሁኝ ሞቼ እገኛለሁ ብሎ መውደቅ መነሳት ተገቢ አይደለም። መንካቱ ሱና ነው። ካልሆነ ግን እኛ ሐጀር አልአስወድን አናመልክም። የምናመልከው አላህ ነው። እሱን የፈጠረው ሰማይና ምድር የፈጠረ ዓለምን የፈጠረ አንድ አምላክ አላህን ነው። አላህ ስብሓነሁ ወተዓላ ሙስሊሞች እኮ ወደ ቤተል መቅዲስ እኮ ለአንድ ዓመት ከ6 ወር ድረስ እኮ ነብዩ ዓለይሂ ሰላቱ ወሰላም ወደ ቤተል መቅዲስ እኮ ዞረው ሰግደዋል እኮ። ምን ነካችሁ? ለአንድ ዓመት ከ6 ወይም ከ7 ወር ይላሉ ዑለማዎች። ነብዩ ዓለይሂ ሰላቱ ወሰላም ወደ ቤተል መቅዲስ ዞረው ሰግደዋል። መስጂድ አልቂብለተይን መዲና። ከዛ በኋላ አላህ ስብሓነሁ ወተዓላ ወደ ካዕባ እንዲዞሩ አዛቸው። ወደ ካዕባ ዞሩ። መስጂድ አልቂብለተይን እንግዲህ አሁን የሚታወቅ መስጂድ አለ አይደል? ስለዚህ ሀጀር እንግዲህ ኢብራሂም ዓለይሂ ሰላም ናቸው ያስቀመጡት። ካዕባን ደግሞ የገነቡት መላኢካዎች ናቸው። ከዛ እብራሂም ነው፣ ከዛ አደም ነው። ከአደም በኋላ በኑህ ዘመን ጠፋ። ከዛ በኋላ እንደገና እብራሂም ዓለይሂ ሰላም አቡል አንቢያ ገነቡት። መሐመድ ዓለይሂ ሰላቱ ወሰላም ምንም አይነት ሚና የላቸው። ምንም አይነት ሚና የላቸው በካዕባ ላይ። ለሳቸው አይደለም የወረደው ሀጀር አልአስወድ። ሙዕጂዛው ለማን ነው? ለእብራሂም ዓለይሂ ሰላም። ለዚህ ከዒሳ በኋላ ሃይማኖት እኛ ደግሞ ከአሳሱ ከእብራሂም ነው። እብራሂም ዓለይሂ ሰላም ኑህ፣ ከኑህ እንደገና ደግሞ እብራሂም ማነው ከአደም ጀምረን እስከ ኑህ ድረስ፣ ከኑህ ጀምረን እብራሂም፣ ከእብራሂም በኋላ የመጡ ነብያቶች እንዳሉ የእብራሂም ዙርያዎች። ቤተል መቅዲስ ደግሞ የተገነባው ነቢዩላህ ኢብራሂም ዓለይሂ ሰላም ካዕባን ከገነቡ ከ40 ዓመት በኋላ ቤተል መቅዲስ ገነባ። ከ40 ዓመት በኋላ ማን ነው የገነባው? ያዕቆብ የኢስሐቅ ልጅ ያዕቆብ። ኢብራሂም ዓለይሂ ሰላም ካዕባን ገነቡ፣ ደግሞ ቤተል መቅዲስን ገነባ። ይሄ ታሪክ የሚያውቀው ነው። ይሁዳዎችም ያውቁታል፣ በኒ እስራኤሎች። አንዱን ይዞ አንዱን አንጠልጥሎ አይደለም እስልምና። እስልምና ታች መሰረቱን ራሱ አደምን ያስታውሳል። አደምን ያስታውስና ከዛ በኋላ እንደገና ደግሞ ከዛ ከእብራሂም በኋላ የነበሩ ነቢያቶች እነ ሙሳ፣ እነ ሁድ ያደርጉ ነበር፣ ሐጅ ይሰሩ ነበር። ካዕባ መጥተው ሐጅ ይሰሩ ነበር። ነብዩ ዓለይሂ ሰላቱ ሰላም ሐዲሳቸውን ተናግረዋል። እዛ ዋዲ ላይ እዚህ ቦታ ላይ ሁድ መጥቷል፣ እዚህ ቦታ ላይ ሙሳ ተናግረዋል ነብዩ ዓለይሂ ሰላቱ ሰላም። ስለዚህ ሐጅ ድሮም ነበረ፣ ጠዋፍ ድሮም ነበረ። ነብዩ መሐመድ ዓለይሂ ሰላቱ ሰላም አዲስ ነገር አይደለም ያደረጉት። ምናልባት የእሳቸው ሸሪዓ ከሌሎቹ ስለሚለይ አዲስ ሊሆን ይችላል። ሰላም ሐጅ ይሰሩ ነበር ኢብራሂም ዓለይሂ ሰላም፣ እነ እስማኤልም ሐጅ ይሰሩ ነበር። ኢብራሂም ዓለይሂ ሰላም እንግዲህ ልጃቸው እና ኢስሐቅ ናቸው የቀበሯቸው። በ200 ዓመታቸው ዑለማዎች፣ በ150 ዓመታቸው ይላሉ። አላሁ አዕለም። እድሜያቸው እንግዲህ ወይ 200 ወይ 150 ዓመት ነው የሞቱት ኢብራሂም ዓለይሂ ሰላም። ስለዚህ ካዕባ አሳሱ አደም ናቸው፣ መላኢካዎች ናቸው የገነቡት። ከዛ በኋላ እብራሂም ዓለይሂ ሰላም ቀዋዒዱን አንስተው ገንብተዋል። ሐጀር አልአስወድ ያስቀመጡት ማን ናቸው? ኢብራሂም ዓለይሂ ሰላም። ለምንድን ነው የተቀመጠው? ጠዋፍ የሚጀመርበት ቦታ ምልክት። አላህ ስብሓነሁ ወተዓላ ያን ደግሞ ሙዕጂዛ ያለው ድንጋይ አድርጎታል። ነገ የውመል ቂያማ የነካው ሰው ሁላ የሚመሰክር ነጭ ነበረ። የሰዎች ወንጀል ነብዩ ዓለይሂ ሰላቱ ወሰላም ሲነኩት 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 የሰዎች ወንጀል አጠቆረው። ድንጋይ ነው የምታመልኩት ሲሏችሁ ጸዳ ያለ መልስ ስጧቸው።
እኛ እስልምናችን እኮ አንትቶ ከዒሳ ከኢየሱስ ክርስቶስ አይደለም የሚጀምረው ወይም አይደለም የሚጀምረው ወይም ከኢብራሂም የሚጀምረው ወይም ከሙሳ አይደለም የሚጀምረው ወይም ደግሞ ከዒሳ አይደለም የሚጀምረው። ሁሉንም ይዳስሳል። አያችሁ፣ ሁሉንም ይዳስሳል እስልምና ማለት ነው። ስለዚህ አሳሱ እስልምና መሰረት ነው። እስልምና ደግሞ ጥርት ያለ ሃይማኖት ከጣምልኮት የጠራ ነው። ለምሳሌ አንዳንድ ስህተቶች አሉ፣ በሑጃጆች ላይ የሚሰሩ ድክመቶች አሉ ካለማወቅ። ኢብራሂምን ሄደው ያቅፉና እንደዚህ ያደርጋሉ። ስህተት ነው። እንደገና ደግሞ ሄደው አፈሩን የመካን አፈር ከዛ በኋላ እንደዚህ ያደርጉና የተሻሹታል፣ ይጠጡታልም። ጅህልና ነው። የመስጂድ አልሐረምን ወይም ደግሞ መስጂዱን ባቡን እየነኩ ሰውነታቸውን የሚያሹ ሰዎች ይኖራሉ። ስህተት ነው። ሐጀር አልአስወድን እንደዚህ ነክቶ ሰውነትን የሚያሻለ ስህተት ነው። ላ አላ ሸይ ከምንም ነገር ላይ መበረክ የለም። መስጂድ አልሐረም የተከበረ ቦታ ነው። እዛ ቦታ ላይ ወንጀል መስራት አይቻልም። አገሩ የተከበረ ነው። ቦታው የተከበረ ነው። አያችኋለን። ከዛ ውጭ ግን የምንበረክበት አንድም ነገር የለም። ለበረካ የምንጠጣው ልቅ ምንድን ነው? ማዕ ዘምዘም፣ የዘምዘም ውሃን እንጠጣለን። ለሁካ ላ ላ የእሳቸው ልጆች ምናልባት ከዓባ ወደ 12 ጊዜ ፈርሶ ገንብተዋል። መጀመሪያ አሳሱን የገነባው መላኢካ ነው። ዑለማዎች እንዳሉት ነው የምንሄደው እኛ። በዚህ ላይ ጥናት የተደረገው መጀመሪያ አሳሱን የገነባት በናሁል መላኢካ ቀብለ አደም፣ ከዛ በኋላ አደም ገንብቶታል ይላሉ። እና ልጆቻቸውን ከዛ በኋላ ገንብተው ሊሆን ይችላል። ግን አሳሱ መላኢካዎች ነው። እንተሃ። ከዛ በኋላ እብራሂም ቀዋዒዱን አንስተዋል። ቀዋዒዱን ሲያነሱ ድንጋይ ሲደረድሩ ወድን ከህንድ አምጥቶ የሰጣቸው ማነው? ጅብሪል ዓለይሂ ሰላም። ለምን ምልክት የሚያደርጉት ድንጋይ ፈልገው ነበረ። ለዛ ሙናሳባ የሆነ ድንጋይ ልጃቸው ሲፈልግ ሙናሳባ ጅብሪል ዓለይሂ ሰላም አመጣና ይሄ ይሆናል አለና ሰጣቸው። ድንጋዩ የወረደው ግን ከአደም ጋር አብሮ ከጀነት የወረደ ድንጋይ ነበር። ከዛ በኋላ ያ መሰረት ሰው ጠዋፍ ያደርጋሉ። ከዛ ላይ ጀምሩና 7 ጊዜ ይዞራሉ። እንተሃ። ሐጅ ስራ ድሮም የጀመረ ነው። ድሮም ሲሰራ የነበረ ነው። ዋናው ነጥብ ግን የምትይዙት ነገር ምንድን ነው? እኛ ሙስሊሞች ጥዋፍ የምናደርገው ከዓባ ላይ ብቻ ነው። ከዛ ውጭ ምንም አይነት ቦታ ጠዋፍ ማድረግ አልተፈቀደልንም። ገባችሁ? ምንም አይነት ቦታ ወላ ሆነ ቦታ ይሁን ወላ ምንም አይነት ቦታ ጠዋፍ ማድረግ አልተፈቀደም። ሁለት ቦታዎች ነው ጠዋፍ ማድረግ ተፈቀደ። ጠዋፍ ቤቱላህ ማዕሙር መላኢካዎች ጠዋፍ ያደርጋሉ፣ ልክ ጠዋፍ እንደምናደርገው። ዓለይሂ ሰላቱ ወሰላም አይ ቤተል ማዕሙር ሐዲስ አለ ሶሒህ፣ በደንብ አድርጎ ማየት ይቻላል፣ ማገላበጥ ይቻላል። ከዛ በኋላ መሬት ላይ ያለው መካ ላይ ነው። ሐታ መዲና ላይ ጠዋፍ የለም።
እያችኋል። መዲና ላይ ጠዋፍ የለም። ምንም ተበሩክ የምናደርግበት ቦታ፣ እጃችን የምናሽበት፣ አካላችን የምናሽበት፣ ስጁድ የምንወርድበት የለም። ሙስሊሞች ከሁሉም አቅጣጫ የሚያደርጋቸው አሻዒር ያኒ የዲናቸውን መሰረታዊ ነገር ስላስቀመጠላቸው ብቻ፣ አላህ ስላዘዛቸው ብቻ እንጂ ወደ ካዕባ ዞረው የሚሰግዱት አምልኮቱ ለአላህ ስብሓነሁ ወተዓላ እና ለአላህ ብቻ፣ ለጣዖትም አይደለም፣ ለድንጋም አይደለም፣ ለቤትም አይደለም፣ ለምንም ቦታ አይደለም። ሙስሊም የሚሰግደው ሊላሂ ስብሓነሁ ወተዓላ። ኢብራሂም ዓለይሂ ሰላም ምንድን ነው ያላቸው? ቤቴን አጽዳ ነው ያላቸው። ከኢብራሂም ግን ነቢዩ ዓለይሂ ሰላቱ ወሰላም ሳይመጡ መካከል ላይ በጣም ሽርክ ተሰራ። ሙሽሪኮች ካዕባ ያመጡ 360 ጣዖቶችን አስገቡ። የኢብራሂም መጡ፣ የእስማኤልን ስዕል አስቀመጡ፣ የነ ያዕቁብን የሌለ ነገር የለም አስቀመጡ። 360 ጣዖት። ነቢዩ ዓለይሂ ሰላቱ ወሰላም ፈትሑል መካ ላይ መጀመሪያ ከናልጋ ካዕባ ውስጥ ገቡ፣ ቤት ውስጥ ገቡ። ገብተው ሰውት ጣዖት ነው እንዳለ በኸይዘራቸው እያወጡ ያንን 360 ጣዖት እንዳለ እምሽክ አደረጉት። እንዳለ አይናቸው እያየ የተቀረጸ ኢብራሂም ተብሎ የሚመለክ ነበር፣ እስማኤል ተብሎ የሚመለክ ነበር። ሌሎችም እንደዚሁም በየስማቸው የተሰሩ ወደ 360 ጣዖቶች ነበሩ። አያችሁ አይደል? እስልምና ጣዖትን የሚያጠፋ፣ ጣዖትን የሚያስወግድ፣ واعبدوا الله ولا تشركوا به شيئا وما أمروا إلا ليعبدوا الله مخلصين له الدين። አላህን ብቻ አምልኩ። ከአላህ ሌላ በፍጹም የሚመለክ አምላክ የለም። መጀመሪያ አላህ ሲል አንድ ሙስሊም لا معبود بحق إلا الله፣ በእውነት የሚመለክ አምላክ የለም አላህ እንጂ። በእውነት የሚመለከው ይችን ዓለም ያለምንም ማስገኛ ያስገኛት፣ የሰውን ልጅ ከሌለበት ያስገኘ፣ ሌትና ቀን የፈጠረ፣ ከሱ ሌላ ኃይል ያለው፣ ከሱ ሌላ ስልጣን ያለው፣ ከሱ ሌላ ለአምላክነት የሚበቃ የለም። ስለዚህ ለጣዖትም መስገድ የለብህም፣ ለስዕልም መስገድ የለብህም። ማን ሳላቸው ስዕሎችን? ማን ነው እነሱን የቀረጻቸው በዛን ሰዓት? ዛሬ ላይ የሚለያዩ አማልክቶች አሉ። ኢየሱስ ክርስቶስ በካርቶን መልኩ በፕላስቲክ ተዘጋጅቶ ነጭ፣ ጌታ አምላክ ነጭ ይሁን ጥቁር ይሁን ማን አየው? ማን ነው ነጭ ነው ቀይ ነው ያለው አምላክ? የሰው ልጅ እኮ ቀይ የሆነበት ምክንያት፣ ጥቁር የሆነበት ምክንያት የራሱ ማዕድ አለው። ከአፈር ነው የተፈጠረው። አፈር የተለያየ color ነው። ነጭ አፈር አለ፣ ጥቁር አፈር አለ፣ ቀይዳም አፈር አለ። የአደም መነሻው መጀመሪያ ከሁሉም አፈሮች ተቀላቅሎ ስለተፈጠረ የሰው ልጅ ቀይ ሊሆን ቻለ፣ ጥቁር ሊሆን ቻለ፣ ጠይም ሊሆን ቻለ፣ ነጭ ሊሆን ቻለ እንጂ ፈጣሪን በነጭ ወይም ደግሞ በጥቁር ሌላ color መሰየም ስህተት ነው። በፍጹም ስህተት ነው። ለምን? ነጩ አምላክ ነጭ ከሆነ ጥቁሮች ይቀይማሉ። አምላክ።
የሆነ ስያሜ ከተሰጠው ሌሎቹ ጥቁሮቹ ስምን ጥቁር አድረከን፣ አንተ ነጭ ቀይ ቀይ ሆነክ፣ አንተ ነጭ ሆነክ። አያችሁ፣ ስህተት ነው። ፈጣሪ ለይሰ ከሚስሊሂ ሸይ፣ አምሳያ የለውም። በፍጡርም ሊመሰል አይገባውም። ፈጣሪ አይወልድም አይወለድም። ለም የሊድ ወለም ይውለድ። ፈጣሪ ከተወለደ የግዴታ ወላጅ ያስፈልገዋል። ወላጅ ካስፈለገው ደግሞ ልጅ ያስፈልገዋል። ልጅ ካስፈለገው ደግሞ የግዴታ መጦር አለበት፣ መሞት አለበት። የእሱም ቦታ የሚተካ ልጅ መኖር አለበት። ፈጣሪ እንዴት ከፍጡር ይወለዳል? አይወለድም። እንዴት ፈጣሪ ይመስላል? አይመስልም። በምንም ሊሰየም አይገባም። ለምን? ማንም ያየው የለም። ፈጣሪ ነኝ ፈጣሪን አይቻለሁ የሚል ሰው የለም። ካሜራ የለም፣ ካሜራ የለም በሰዓቱ። እሱን አስመስሎ ፈጣሪን አስመስሎ የሚስል ነገር ምንድን ነው? ሰዓሊዎች ሳሉ ሐዋርያ ምናምን ጅብሪል፣ ሚካኤል ማን አያቸው? ጅብሪል ዓለይሂ ሰላም የ600 ክንፍ ባልተቤት ነው። በጣም ግዙፍ ነው። 600። ነገር ግን ሰዎች እንደዚህ አንድ ምናምን ነገር አድርገው ያውና ገብርኤል ነው ይላል። ይሄ ሚካኤል ማን ነው? ካሜራው ማን ሰጣችሁ? በዛን ሰዓት ማን? ውሸት በፍጹም ይሄን ማንም ሰው የሚናገረው ፍጡር ውስጥ ገብቶ መኖር አይችልም። Masturbation እየተጠቀመ በሆድ ውስጥ ማደግ አይችልም። አያችሁ። ስለዚህ ፈጣሪ በመርየም ስዲቃ ነች። እሰፋ አላህ ስብሓነሁ ወተዓላ አላህ መርጧታል። መርየም እኛ ጋር ትልቅ ክብር አላት። ከዓለምቶች የጸዳች ናት። በኒ እስራኤሎች ዝሙት ነው ያረገዘችው ኢየሱስ ክርስቶስን ሲሉ ላ እኛ ደግሞ አላህ ስብሓነሁ ወተዓላ ምን ያለ አባት ያለ እናት የፈጠረ፣ ሐዋን ደግሞ ያለ እናት የፈጠረ ጌታ ሙዕጂዛውን ደግሞ ያለ አባት ኢየሱስን ወይም ደግሞ ዒሳን ዓለይሂ ሰላም መፍጠር እንደሚችል ሊያሳየን ነው እንጂ ዝሙት ሰርታ አይደለም። በጅብሪል አማካኝነት ትወልጃለች ተባለች። አይ እንዴት ነው የምወልደው እኔ ባል የለኝም ትወልጃለች አላህ። ይሄ ማንም ይስማማበት። አደም አባት የለውም እናት የለውም። መነሻው አደም አያችሁ። ከዛ በኋላ ሐዋ ከጎን ነው የተፈጠረችው ማን ያውቀው? ስለዚህ አደም የተፈጠረችው ያለ በአባት ነው፣ እናት የላትም ሐዋ። በአባት ብቻ የተፈጠረች ስትሆን ዒሳን ዓለይሂ ሰላም ደግሞ አላህ ስብሓነሁ ወተዓላ ያለ አባት ከእናት ብቻ እንደሚፈጥርም ሙዕጂዛውን ያሳይ። አያችሁ፣ ስብሓነሁ ወተዓላ የሚያቅተው ነገር የለም። ላ ዩዕጅዙ ሸይ፣ አንድ የሚያቅተው ነገር የለም። ዒሳን ያላፈጠረው ኩን ፈየኩን ወለደች። በልጅነቱም ተናገረ። አይ ዲቃላ አንቀበልህም አሉት። እኛ ደግሞ ዲቃላ አይደለም ነብይ ነው ሩሱል ነው እንላለን። ይሁዳዎች ደግሞ ዲቃላ ይሉታል። አያችሁ፣ እርስ በርሳቸው እኮ አይስማሙ። የዝሙት ልጅ ይሉታል ዒሳን ዓለይሂ ሰላም። እኛ ደግሞ እንላለን እዚህ ጋር፣ እነዚህኞቹ ደግሞ ፈጣሪ ነው ጅሎቹ ማለት ነው። ፈጣሪ ነው አሉ። ፈጣሪ ከመሬም ውስጥ ገብቶ masturbation ሲጠጣ ቆይቶ ተፈጠረ ተወለደ አሉ። ላ እንላቸዋለን። ያለ አይደለም፣ አይደለም። እናንተም ዲቃላ ነው የምትሉት አርፋችሁ ተቀመጡ፣ አታውቁም ነው የምንለው። እነዚህኞቹም ደግሞ ፈጣሪ ነው የሚሉት እናንተ ደግሞ ፈጣሪ ከየት ነው? ፈጣሪ አይደለም ፍጡር ነው እንላቸዋለን። በል እናቲቱም ስዲቃ ነች፣ የተቀደሰች ናት። ልጁም ነብይ ነው፣ ሩሱል ነው። ያለ አባት የተፈጠረ ከእናቱ ብቻ። ስለዚህ ፍትሃዊ ማንን እኛ ፈጣሪ ነው ያሉ ሰዎች እንዴት ፈጣሪ እንዴት በማህፀን ውስጥ ገብቶ ዓለምን ማን ጠበለት? ዓለምን ማን አስተናበረለት? ተቀጥቅጦ ተሰቅሎ ጉድጓድ ውስጥ ሲገባ በር ማን ነው የጠበቀለት? እንዴት እሱ እዚህ ጋር ቢስማር እየተመታ እየተሳቀቀ ፈጣሪ እንዴት ፈጣሪ እዚህ ድንጋይ ማነው ቢስማር እዚህና እዚህ ተተክሎበት እንዴ ፍጹም የማይሆን ነገር ነው። አንድ ሰው እስኪ ሚስማር እዚህ ጋር ላይ ሚስማር ተመቶለት እንደዚህ ተሰቅሎ ፈጣሪያቸው ምናምን እንደዚህ በሚስማር ሲመታ እንዴ ፍጡሮችን አቅቶት ፈጣሪ በሚስማር እጅና እግሩ ላይ ተተመበት ስትል ላ ይሄ ከአይምሮ የራቀ፣ ከመረጃ የራቀ እንደ ቁርአንን አይደለም መጽሐፍ ቅዱስን በደንብ አታውቁም። መጽሐፍ ቅዱስን በደንብ አታውቁም። እናንተ መጽሐፍ ቅዱስ ራሱ ታነባላችሁ እንዴ? ችግራችሁ እኮ አለማንበባችሁ ነው። እናንተ በትክክለኛ መረጃ ሳይሆን በመሳደብ የሆነ በማንጓጠጥ ምናምን ነገር ይመስላችኋል። ላ አይደለም፣ እንደዛ አይደለም፣ እንደዛ አይደለም ነገሩ። አንብቡ፣ መጽሐፍ ቅዱስን አንብቡ። አንድ እንደገና ደግሞ ሃይማኖትን እንትን የሚል ሰው ያወዳድራል፣ ያያል። እንዴ ያኒ ሎጂካዊ በመረጃ ደግሞ አይምሮ ንጹህ አይምሮ ተሰጥቶናል። ሰው ልጅ እኮ ሰውን ለየት ያደረገው ከእንስሳ ምንድነው? በማሰቡ ነው። እስኪ ምንድን ነው በደንብ አድርገን እናጠነዋለን፣ እናያለን፣ እናነባለን ማለት ነው። ለምንድን ነው የምናነበው? በደንብ አድርገን ማወቅና ሌሎችን ሰዎች እንትን ማለት ማሳወቅ ስላለብን መጣራት፣ እኛ እናንተ መጣራት ግዴታ አለብን። ለምን መሰላችሁ? በሃይማኖት ጉዳይ ላይ እናንተ ላይ ብዙ መከራከር አትችሉም። ክርስቲያኖች ብዙ መከራከር አትችሉም። ለምንድን ነው የምትሳደቡት? ለምንድን ነው እናንተ ዝም ብላችሁ እንትን የምትሉት? ለምን? እውቀቱ ስለሌላችሁ፣ ከእውቀት ነፃ ስለሆናችሁ አታውቁም። አያችሁ፣ ምንም ነገር በቃ ከእውቀት ነፃ ስለሆናችሁ ምንድን ነው የሚቀና መሳደብ፣ በቃ እንደዚህ በቃ ሃይማኖታችን አትግባ፣ አትከራከረን፣ እኔ ምንም ነገር አልፈልግም ምናምን ነገር። እኛ ደግሞ ኑ ተከራከሩ። አያችሁ፣ ላ ላ ላ ላ አንተ ሌላ የሚሳደባል ብዙ እና ችግር የለውም። አላ እኛ አንድ ልታውቁት የሚገባችሁ ነገር አለ። አንድ ልታውቁት የሚገባችሁ ነገር አለ። እኛ እናንተን የመጣራት ግዴታ ስላለብን ነው። እኛ የእናንተን አምልኮት እንኳን አንሳደብ፣ ግን እውነታውን logic እንነግራችኋለን። ኢንሻአላህ ኢንሻአላህ እናወራለን። ምንም ችግር የለም። ምንም ችግር የለም። በኋላ እናወራለን። በነገም ተነገ ወዲያም የፈለገ ሰው መጥቶ ሊጠይቀኝ ይችላል ስለ ሃይማኖት። ምንም ችግር የለም። አስረዳለሁ። የማስረዳት ግዴታ ስላለብኝ እናንተን እኮ አላህ سبحانه وتعالى ምን ይላል መሰላችሁ? አላህ وما خلقت الجن والإنس ليعبدون ይላል። ሰውንም ሆነ አጋንንትን የፈጠርኳቸው እኔን ሊያመልኩ ነው፣ እኔን ሊያመልኩ ነው ብሏል። ከዛ በኋላ ሌላ ለምሳሌ ፍጡሩን ይሁን ለምሳሌ ሙስሊም ነን የሚሉ ቀብር ስር የሚደፉ ሰዎች አሉ። እስልምናን አይወክሉም። በፍጡር ላይ እንትን የሚሉ ሰዎች አሉ። አይቻልም። እናንተም ብቻ አይደለም እኛ የምናገረው፣ ማንኛውንም እስልምናን መሰረት አድርጎ ያልመጣን ነገር የሚያደርግ ሰው ጆባም ቢሆን፣ ፀሐይ አምላክም ቢሆን፣ እሳት አምላክም ቢሆን፣ ድንጋይ አምላክም ይሁን፣ ኢየሱስ ክርስቶስን የሚያመልክ ይሁን፣ ሌላም ይሁን የእናንተን የማሳወቅ የመንገር ግዴታ ስላለብን እንናገራለን። በዚህ ደግሞ ማንም ሰው ሊከፋው አይገባም። ለምን ነብያቶች እነ ኢብራሂም ዓለይሂ ሰላም አሏቸው አይደለም? ኢብራሂም ዓለይሂ ሰላም ለምሳሌ ክርስቲያን ነው እንዳትሉ አይደለም። ኢብራሂም እንግዲህ ክርስቲያን ነው እንዳትሉ፣ አደም ክርስቲያን ነው እንዳትሉ አይደለም። ማን ክርስትና አነሳቸው? ኢየሱስ ክርስቶስ ለምሳሌ እሱ ከመጣ በኋላ ነው ሰዎችን እንግዲህ ጠመቃቸው ምናምን ኢየሱስ ክርስቶስ ከመጣ በኋላ ነው። ከዛ በቤተሰብ ያሉትን ሰዎች ማን ነው ክርስትና ያነሳቸው? ማን ነው የጠመቃቸው? ያልተጠመቀ አይደለም ነው የምትሉት እናንተ። ማን ጠመቃቸው? ፍጹም አይቻልም። አያችሁ አይደል? ኢየሱስ ክርስቶስ ጠመቀ ከተባለ ዒሳ ዓለይሂ ሰላም ያሉትን ሰዎች ማን ጠመቃቸው? ያልተጠመቀ አይድንም። መጠመቅ አለበት። ለምን? ሙስሊም ነው ሲወለድ። አንድ ሕፃን ልጅ ሲወለድ ሙስሊም ነው። ለምን በ40 ቀኑ ለምንድን ነው ክርስትና የምታነሱት? ለምንድን ነው? እኛ ለምሳሌ ክርስትና እንነሳ ለምን ተፈጥሮ በተፈጠረበት ለምን አይኖር እንዴ? ለምን ያደርጋል እንጂ ለምን ነብዩ ዓለይሂ ሰላቱ ሰላም ምንድን ነው ያሉት? ኩሉ መውሉድን ዐለል ፊጥራ፣ ሁሉም ሲወለድ በተፈጥሮ ነው፣ ሙስሊም ነው፣ የተፈጠረበት ሃይማኖት ነው። አባሁ ይሐዊዳንሁ አው ይነስራንሁ አው ይመጅሳንሁ፣ አብወይ ወይንም አባቶች እናቶቹ መጁስ ያደርጉታል፣ ወይም ደግሞ የሁዳ ያደርጉታል፣ ወይም ደግሞ ነሳራ ያደርጉታል። ለምን ነሳራ ታደርጉታላችሁ? ለምን መጁስ ታደርጉታላችሁ? ለምን የሁዳ ታደርጉታላችሁ? በተፈረበት ለምንድን ነው ውሃ ውስጥ የምዘፈዝፉት? ያልተጠመቀ አይድንም። ምንድነው መጀመሪያ ሲፈጠር? ለምን እንደኛ ምንም ነገር የለም። ተፈጠርን፣ ተወለድን፣ በዛው ነው ያለነው። አልተጠመቅን፣ አልተቀደስን። ላ ሲወለድ እኛ ሻሃዳ እናስደርገው። ሲወለድ ሻሃዳ እናስደርገው። ማን ነው ለህፃን ልጅ ሻሃዳ የሚያስደርግ? የለም፣ ፍጹም የለም። እንዴ ሻሃዳ የምናስደርገው ከክርስትና ወደ እስልምና የመጣ ክርስቲያን ሆኖ ለምሳሌ ትልቅ ነው። ያን ሰውዬ ወደ እስልምና ሲገባ የግዴታ ሻሃዳ ማድረግ አለበት። ለምን? አዋቂ ነው። ነገር ግን አባቱ ሙስሊም ሆኖ እናቱ ሙስሊም ሆኖ ያደገ ሻሃዳ አድርግ አንለው። ለምሳሌ አንድ ህፃን ልጅ ማለት ነው ክርስቲያን የወለዱትን ብናሳድገው እኛ ሻሃዳ እናስደርገው። ዝም ብለን ነው የምናሳድገው። ለምን? ተፈጥሮ ነዋ። መጀመሪያ ሙስሊም ነው እንዴ። ከሻሃዳ ጋር ምን አገናኘው ውሃ? እኛ እኮ ከክርስትና የመጣን ሰው አሽሃዱ መሰክራለሁ አላ ኢላሃ አምላክ የለም ኢላላህ አላህ እንጂ ሌላ አምላክ የለም ብለን የምናስመሰክረው ለዛ ነው፣ ትልቅ ስለሆነ ነው። ተስሊም የሚለው ምርኮኛ አይደለም። አልኢስላሙ ምንድን ነው? መጀመሪያ አልኢስላም የሚለው አልኢስቲስላሙ ሊላህ ለአላህ ስብሓነሁ ወተዓላ እጅ መስጠት፣ ለአላህ ስብሓነሁ ወተዓላ እጅ መስጠት ብሎ አምልኮትን ለአላህ ብቻ ማድረግ ማለት ነው። ሌላ አምልኮት እንዳታደርግ፣ እንዳትሰግድ ለሰው፣ ከሱ ሌላ እንዳትጠይቅ፣ ጸሎት እንዳታደርግ፣ ፈጣሪን ብቻ ለምን። ከሱ ሌላ የምትፈልገውን ነገር እንዳትጠይቅ፣ ስጁድ እንዳታደርግ፣ ሩኩዕ እንዳታደርግ፣ እርዳታ እንዳትጠይቅ፣ ከሱ ሌላ አምልኮትን አጠቃላይ ለሱ መስጠት፣ ለሱ ታዛዥ። ለምሳሌ እርም ያደረገብህን ነገር መተው፣ የፈቀደልህን ነገር ይህንን ነገር አድርግ ሲልህ ማድረግ፣ የከለከለህን ነገር መከልከል፣ ሐራም ካደረጋቸው ነገሮች መራቅ ነው እንጂ እስላም ማለት ምርኮኛ ምንድን ነው? አዎ ምርኮኛ ሁን። ለማ? ለአላህ ለፈጣሪክ ምርኮኛ ሁን እንጂ ለሰው ምርኮኛ አይደለም። እኛ ከሰውማ ምርኮኛ አይደለንም። ሰውን አናመልክማ። الجن والإنس إلا ليعبدون ብቻ ነው ሊያመልኩኝ የፈጠርኳቸው እያለን ነው። ከሱ ሌላ ሌላ የምንመልከው ነገር የለም። አዎ እርግጠኛ ነኝ አንድ ክርስቲያን የተወለደ ክርስቲያን ሕፃን ልጅ ባገኝ እኔ ጋር ሲያድግ የኔን ሃይማኖት ነው ይዞ የሚያድግ። አልጠምቀው ያያል። ምንድን ነው ያንኑ እስልምና ውስጡ ላይ አለ። መጀመሪያም እኮ አለ። እናንተ እኮ ክር ታስሩለታላችሁ እዚህ ጋር ምንድነው ማምህ ነው ይባላል። ክርስትናህ ነው እዚህ ጋር ታስሩለታል አንገቱ ላይ ምንድነው ይሄ ክርስትናህ ነው ይባላል። ማህተምህ ነው ይባላል። የምናያቸው አሉ አይደል? እዚህ የምናያቸው አሉ ይዘው ይመጣሉ። እዚህ ላይ ነገር አስ መሐመድማ መልእክተኛ ነው። አናመልክም እኛ መሐመድን የሚያመልክ መሐመድ መልእክተኛ ነው። ዒሳ መልእክተኛ ነው። ኢየሱስ ክርስቶስ ልክ እንደ ዒሳ መሐመድ ዓለይሂ ሰላቱ ሰላም መልእክተኛ ናቸው። ዒሳ ዓለይሂ ሰላም መልእክተኛ ነው። የጌታ መልእክት አድራሽ ነው። ምንድነው? إنك لا تهدي من أحببت ولكن الله يهدي من يشاء ነው የሚላቸው። አንተ ፍጹም ሰዎችን ማቅናት አትችልም። አንተ መልእክቱን ማድረስ ብቻ ነው። وما عليك إلا البلاغ አልኩ። አንተ ማድረስ ነው ይላቸዋል። መሐመድ ዓለይሂ ሰላቱ ሰላም አምልኩኝ አላሉ። ተመልከውም በፍጹም እንደሳቸው እንዲህ አይነት ነገር ሙያቸውም አይደለም ፍጹም። መሐመድን እኮ እኛ እናመልክም አልኩ። መሐመድ መጀመሪያ ምንድን ናቸው? መልእክተኛ ናቸው። ምንድነው? ከአላህ ሱብሓነሁ ወተዓላ ውጭ ሌላ አምላክ የለም ብለህ አስተምር ነው የተባሉት። ልክ እንደዛው እሳቸው ያስተማሩትን አስተምሮት እኛም ተቀብለን እናስተምራለን። መሐመድ የሚሰግድ አለ እንዴ? መሐመድ በስልኝ የሚል አለ እንዴ? የለም። እኛ አሽሃዱ ስንል አላ ኢላሃ ኢለላህ ስንል አላህ ብቻ ነው የሚመለከው፣ ሌላ አምላክ የለም። ወአሽሃዱ አነ ሙሐመድን ረሱሉላህ ስንል መሐመድ የአላህ መልእክተኛ መሆኑን በስ የአላህ መልእክተኛ መሆኑን መሰክራለሁ። አይሰገድለትም፣ አይጾምለትም፣ አይጠየቅም፣ ዱዓ አይጠየቅም። መሐመድ ዓለይሂ ሰላቱ ሰላም አይሰማም። አሁን ምንም አይሰሙም። እሳቸው በዱንያ ላይ የምትደረግን ነገር አያውቁም። ቀብራቸዋል፣ እኛ ቀብራቸውን አናመልክ። አሁን እሳቸው ይሰማሉ፣ እኛ የምንለውን አይሰሙም። ሞተዋል። ኢዛ ማተ እብነ አደም እንቀጠዐ ዐመሉ ኸላስ። እናንተ ኢየሱስ ክርስቶስ ሞቷል ካላችሁ ኢየሱስ ክርስቶስ ከሞተ እንዴት ሰማ? ተቀበረ ካላችሁ እንዴት ከቀብር ወጣ? በቢስማር ተመታ ሲባል እንዴት ስንል የለም መልስ የለማ። እንዴት በቢስማር እየተመታ ፈጣሪ፣ በቢስማር እየተቀጠቀጠ ፈጣሪ ተሰቅሎ እንዴት? ኢየሱስ ክርስቶስ ፍቅር ነው፣ ፍቅር ነው። እኛ ፍቅር አይደለም አላለም። ዒሳ ዓለይሂ ሰላም ፈጣሪን አምልኩት ነው ያለው። ወማ ኡሚሩ ኢላ ሊያዕቡዱላህ ነው ያለው። ፈጣሪን ብቻ አምልኩ ነው ያለው። ያ ዒሳ አለው አላህ ሱብሓነሁ ወተዓላ አንተ ቁልተ አንተ ብልሃቸዋል እንደ ለሰዎች አንተ እናትህንና አንተ ፈጣሪ ነን ብለህ አምልኩም ብለህ ይባል አላልኩም ነው የሚለው። ፈጣሪ ነኝ አላልኩም። ፈጣሪ ጭራሽም እኔ ፈጣሪ ነኝ አላልኩም። በአንደበቱ እኮ ነው የመሰከረው። ፈጣሪ ነኝ ያለበትን ኢየሱስ ክርስቶስ እኔ ፈጣሪ ነኝ የላችሁ። እንዴት የለማ። እንደምትፈሩት እናንተ ትክክለኛ አማኝ ከሆንክ ከሌላ ሃይማኖት ጋር ታነጻጽር፣ የሰውን ሃይማኖት እኛ እንዲህ መጀመሪያ እኮ አንድ ሰው፣ አንድ ልንገራችሁ፣ አንድ ሰው ሙስሊም ሲሆን ከክርስትና ሃይማኖት ጋር ጭራሽ ማነው ይጋጫል፣ ተጻራሪ ነው። አንድ ሊሆን አይችልም። ምክንያቱም እኔ ሙስሊም ነኝ ሲሆን ማለት ክርስትና ሃይማኖትን እውቅና አልሰጥም። እናንተ ክርስቲያን ስትሆኑ የእስልምና ሃይማኖትን እውቅና አትሰጡም። እውቅና ተሰጣችሁ ለኛ ሁለቱም ሃይማኖት ናቸው፣ ሁለቱም ሃይማኖት ሃይማኖቶች ናቸው ካላችሁ ሁለት ሃይማኖት የለም፣ አንድ ሃይማኖት ነው ያለው በምድር ላይ። በምድር ላይ አንድ ሃይማኖት ነው ያለው። إن الدين عند الله الإسلام። ሃይማኖት ፈጣሪ የተላከ ሃይማኖት እስልምና ብቻ ነው። ከዛ ውጭ ሌላ ሃይማኖት ነው። ከዛ ውጭ ያሉ ሃይማኖቶች ጋር በጭራሽ እንጋጫለን እኛ። ማንም ይሁን ማንም፣ እሳት አምላክም ይሁን፣ ሰው አምላክም ይሁን፣ ድንጋይ አምላክም ይሁን፣ እንጨት አምላክም ይሁን፣ ማንኛውም ከእስልምና ሃይማኖቶች ያለን አንስማም። ለምን እንቃረን? ዲዳን ላይ የተጃማ ሁለት ተቃራኒ ነገሮች አንድ እሳትና ጭድ አይስማሙም። ገባችሁ? ስለዚህ እኛ ስናስተምር በትክክለኛ ማስተማር አለብን፣ አነጻጸር አለብን። እንግዳው ልዩነት ለምሳሌ በአንድ ሃይማኖት ላይ ልዩነት ይሄ ቢሆን ነው ካላለና አይ የእናንተን ሃይማኖት እውቅና ሰተን ትክክል እናንተ ሃይማኖት ካለን ሰዎች ታዲያ የእኛን ሃይማኖት እንዴት አውቀው ወደኛ ይመጡት? ስህተት ነው። እኛማ አነጻጽረን ነው ማስተማር ያለብን። ለምሳሌ አንድ ሰው መጥቶ ዒሳ ዓለይሂ ሰላም ፈጣሪ ነው ቢለኝ አይደለም፣ እንዴት ፈጣሪ ያልሆነበት ነገር አለ? እሱ ፈጣሪ አይደለም፣ ፈጣሪ እሱን የፈጠረው አምላክ ነው። መረጃ ይሄው። ናዳ ጨለማ ውስጥ ያለው እኮ አንተ ነህ እኮ። ጨለማ ውስጥ እኮ ያለው አንተ ነህ። እኔማ ብርሃን ላይ ነኝ። ለምን ጭራሽ ጣዖት የጠራው ሰውንም አላመልክ ፈጣሪም ብቻ የማመልክ ለፈጣሪ ትእዛዝ ያደርኩኝ ትክክለኛ አምላኪ ነኝ። ፍጹም መላኢካዎችን አላመልክ። መላእክቶችን የምትሏቸው ኢየሱስ ከኢየሱስ በኋላ ያሉት ደግሞ ገብርኤል፣ ሚካኤል ምን ብሏቸው አላችሁ? 12 ቅዱሳን ምድረ ስምንት የእናንተማ ብዙ ናቸው፣ አያልቁም ተቆጥረው። ሐዋርያን ምናምን ምናምን ይባላሉ። እንግዲህ እኔ ምን ቆጥራቸው እነዚህ እያንዳንዳቸው ማርያም ትመለካለች። ማርያም ለራሷ አምላክ ነች። ወላዲት ትባላለች፣ ቅድስት አደኘች ትባላለች። በምን አቅሟ ፈጣሪ ልትሆን አትችልም። ማርያም ፈጣሪ አይደለችም እሷ። ወላዲት አምላክ ትሏታላችሁ። እንዴት አምላክ ትሆናለች እሷ? ያማ እንግዲህ ምን አለ እንጂል፣ ዘቡር እኛ እናምናለን እኮ። ተውራት የሚባለው ለሙሳ የተሰጠው ነው። ዘቡር የሚባለው እናንተ ጋር ወንጌል የተሰጠው ለኢየሱስ ክርስቶስ ለዒሳ የተሰጠው ነው። እያንዳንዳቸው ጠብቁ ነው የተባሉት። የራሳችሁ መጽሐፍ ጠብቁና አስተምሩ ነው የተባሉት። ነገር ግን ሰዎች ጠብቁ ተብለው የተሰጡትን መጽሐፍ እነሱ ምን አደረጉት? ገለባበጡት። የራሳቸውን ስሜት አስገቡበት። ታዲያ ቢድዓ ውስጥ ገቡ። የተለያየ ነገር ውስጥ የራሳቸውን አመለካከት አመጡና መጽሐፍ ቅዱስ አስገቡት። ተጽፎ በስነ ስርዓት ጠብቁ ተብለው ነው የሰጡት። ያንን ሲያበላሹ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም መጽሐፍ ቅዱስ ውስጥ ተውራት ላይ እንጂል ላይ ተጠቅሰዋል። ዒሳ ዓለይሂ ሰላም መሐመድ ይመጣል ብሏቸዋል። ሐቁን ያው ያውቁታል። ከዛ በኋላ ሰዎች ያንን መጽሐፋቸውን ሲበርዙት እነሱን የሚያስተካክል ነብዩ ሰላቱ ወሰላም መጡ። አንዘለ ላሁ ስብሓነሁ ወተዓላ አልቁርአን አልከሪም አወረደ። ቁርአንን ታዲያ ምን አለ? ضማኑን ማን ወሰደ? ضማን አላህ ራሱ ወሰደ። አትችሉም እናንተ አሁን ቁርአን መጽሐፍ ቅዱስን አንድ ሰው መሸምደድ አይችልም። እርግጠኛ ነኝ። መጽሐፍ ቅዱስን አንድ ሰው መሸምደድ አይችልም። ቁርአንን ግን ከመጀመሪያው እስከ መጨረሻው ድረስ ከሱረቱ ናስ ኢላ ሱረቱል በቀራ ይሸመደዳል። إنا أنزلنا القرآن وإنا له لحافظون አለ አላህ ሱብሓነሁ ወተዓላ። ቁርአንን እኛ ነን ያወረድነው፣ እኛ እንጠብቀዋለን። لا يأتيه الباطل من بين تنزيل من عزيز حميد። በፍጹም ቁርአን ውስጥ ነገር አይገባም፣ ወደ ቤትም ወደ ኋላም አይገባም። ማ አላህ إنا لحافظون ያለው እኛ እንጠብቀዋለን ያለው። ቁርአንንማ ለመበረዝ ተሞክሯል እኮ አልተቻለም። ቁርአን በመጀመሪያ ነቢይ መሐመድ ዓለይሂ ሰላቱ ወሰላም ለየት የሚያደርጋቸው ምንድነው? ነቢይ አልኡምይ ናቸው። አይጽፉም፣ አያነቡም። አይጽፉም፣ አያነቡም። ወላዲት የምትሏትማ እንግዲህ ፈጣሪን የወለደች ፈጣሪን የወለደች ነው የምትሉት። ሌላ ምን ትላላችሁ? አውቀዋለሁ እንጂ እንዴት አላውቅም። አማርኛ ይጥፋኝ እንዴ? አላ ኩሊ ሐል ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ነቢይ አልኡምይ ናቸው። አይጽፉም፣ አያነቡም። ቁርአን ሲመጣላቸው ወህይ ሲመጣላቸው ሽምድድ ነው የሚያደርጉት። በቃ ነው ስራቸው። ሽምድድ ያደርጋሉ። ነገር እንደገና ተመልሰው ያነቡታል። ቀጥታ መጥተው ምንድን ነው የሚያደርጉት? ያነቡላቸዋል። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ከዛ በኋላ የሆነ ነገር ሲባል قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم شرككم ولي الإسلام لكم دينكم ولي دين። እንደዚህ በላችሁ። ይሄ ነው የሚመጣው። ያንን ቀጥታ ነብዩ መሐመድ ዓለይሂ ሰላቱ ወሰላም አይጽፉም፣ አያነቡም፣ የተከለከሉ ናቸው። ለምን? ያ ተጽፎ የተሰጣቸው ሰረዘ፣ ተደለዘ። አሁን ደግሞ አላህ ዲዛይኑን ቀይረው ምን በሰው አይምሮ ውስጥ በልብ የሚቀመጥ አያችሁ አይደለም? እንዳይሰረቅ፣ እንዳይደለዝ፣ እንዳይሰረዝ። ቁርአን የተጻፈውማ ሰሓቦች ናቸው የጻፉት። አልጨመሩም፣ አልቀነሱም። ነቢዩ መሐመድ አይነቡም፣ አይጽፉም፣ ምንም ነገር የለም። ከዛ እሳቸው ያነቡላቸው ይጽፋሉ፣ እሳቸው ያነቡላቸዋል፣ ይጽፋሉ። አለቀ። እስኪ በቁርአን ላይ ማለት ነው ማንም ሰው ሲግባና ቁርአንን ለማበላሸት ይሞክር። እነዚህ ራሱ ማዛባት አይቻልም፣ ማዛባት አይቻልም። አላህ ዶማ ሰጥቶታል። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ከተሰጣቸው ሙዕጂዛ ኢላ የውመል ቂያማ ምንድነው? ቁርአን ትልቁ ሙዕጂዛቸው ነቢዩ ዓለይሂ ሰላቱ ወሰላም ቁርአን። ዒሳ አለ፣ ሙሳ አለ። ከአደም ጀምሮ ቁርአን ውስጥ ታሪክ አለ። ከአደም ጀምሮ የአደም ታሪክ አለ። የአደም ልጆች ታሪክ አለ። የኑህ ታሪክ አለ። አያችሁ። እንደዚሁም ደግሞ የውመል ቂያማ ድረስ ታሪክ አለ፣ ጠቅላላ የተያዘ። እሺ መጽሐፍ ቅዱስን ከየት አመጣችሁት እናንተ? ከሳሽ የተከሳሽን መልስ ቢያውቅ ኖሮ አይከስም ነበር ነው የሚል። እናንተ መጽሐፍ ቅዱስን ከየት አመጣችሁ? ምን መረጃ አላችሁ? እኛ እኮ መጽሐፍ ቅዱስን ኢንጂል፣ ዘቡር፣ ሱሑፍ ኢብራሂም ወሙሳ እውቅና እየሰጠን እኮ አለን። ለአብርሃም ተሰጥቶታል፣ ለሙሳ መጽሐፍ፣ ለኢየሱስ ክርስቶስ መጽሐፍ ተሰጥቶታል።
ለሌሎችም ነቢያቶች መጽሐፍ ተሰጥቷቸዋል። ያን እውቅና እየሰጠን እኮ ነው እኛ። እናንተ ግን እውቅና ሰጡት ለየትኛው ነው? በምንኛው ነው እናንተ የምታምኑት? በቃ ለእናንተ የተላከው ብቻ ነው ቅዱስ፣ የሌላው እርኩስ። አላ ይሄ ሚዛናዊ አይደለም፣ ሚዛናዊ አይደለም። የነቢዩ መሐመድ ዓለይሂ ሰላቱ ሰላም ነብይነት ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው ያላቸው እኮ፣ ለዓለም ነው የተላኩት። ለሐበሻ እኮ አይደለም የተላከው ዒሳ ዓለይሂ ሰላም፣ ለበኒ እስራኤሎች እኮ ነው የተላከው። ይህማ ካላችሁ ኢየሱስ ክርስቶስ እኮ የበኒ እስራኤሎችን በጎች ጠባቂ ብሎ ነው የተላከው። እናንተ አገባችሁ፣ የሐበሻ ክርስቲያኖች አያገባችሁ ማለት ነው። እንደዛ ከሆነማ የእስራኤላውያንም በጎች ጠባቂ ነው ዒሳ። ጠይብ፣ ለበኒ እስራኤሎች ብቻ ነው የተላከው። ታችሁት ኢየሱስ ክርስቶስ ለምንድን ነው የምታነቡት መጽሐፉ? እኔ እኮ የሚገርመኝ ነገር እርስ በርስ የሚጋጭ ነገር ለምን ትጠይቃላችሁ? መጀመሪያ ይህማ ካላችሁ ነቢዩ መሐመድ ዓለይሂ ሰላቱ ሰላም ለእናንተ አልተላከም ወይም ደግሞ ለአረቦች ብቻ ነው የተላከው አላችሁ እንበል። እሺ ጠይብ፣ እናንተ ደግሞ እኮ ለበኒ እስራኤሎች የላከውን እኮ ነው የምታምኑት። መሐመድ ዓለይሂ ሰላቱ ሰላም ለሁሉም ለዓለም ጠይብ ኢላ ረሕመተን ሊልዓለሚን ማ አርሰልናከ ኢላ ረሕመተን ሊልዓለሚን ካፈተ ሊናስ ለሰዎች ሁሉ ብቁ አድርገን ነው የላክነው። ኢየሱስ ክርስቶስ ግን ለበኒ እስራኤሎች ነው የተላከው። የሀበሻ ክርስቲያኖች መገባቸው። ስለዚህ ምን አለ መሰላችሁ፣ አንድ ነገር በመረጃ ላይ ተንተርሶ መሄድ ነው። እኛ የክርስትና ሃይማኖት እኮ እውነተኛ ሃይማኖት ቢሆን እኮ እልል ብለን እኮ ነው የምንቀበለው፣ እልል ብለን። ነገር ግን የክርስትና ሃይማኖትን ስንከታተለው ከመጀመሪያው ስንት አምላክ እንዳለ ራሱ አናውቅም። 300 አምላክ ነው ያለው አለች። ገብርኤል አምላክ ይሆናል፣ ሚካኤል አምላክ ይሆናል፣ ጦሮንቶስ ፈንትሮስ እየተባለ ሌለ ቄሶቹ ራሳቸው አምላክ ይሆናሉ። አምላክ የሆኑበት ሁኔታ አለ። ቄሶቹ ራሳቸው ምን ይባላሉ? ወንጀልን ምናምን የነፍስ አባት የነፍስ ምናምን እየተባሉ ወንጀልን አለው እንዴ ወንጀልን አጥቤላለሁ ወንጀልን ብልላለሁ እያለ ቄሱም ራሱ አምላክ ይሆናል። የትኛውን አምላክ? እኛ እኮ አንድ ብቻ ነው አምላክ ስንል እናንተ 400 አምላክ ነው። እንዴት ሶስት ናቸው፣ ሶስትም አንድ ናቸው፣ አራትም አንድ ናቸው። እንዴት አንድ ሲደመር ሁለት ሶስት ሲደመር አራት ምንድን ነው? አራት ነው። አንድም አንድ ነው፣ ሁለትም ሁለት ነው፣ ሶስትም ሶስት ነው፣ አራትም አራት ነው። ቄሱም አምላክ ነኝ ይላል። ማርያምም አምላክ ናት፣ ገብርኤልም አምላክ ነው፣ ሁሉም አምላክ ነው። እንዴት ይሆናሉ ነው? እኛ እኮ ግራ ገባን እኮ። ይህንን ነው የምንለው እኮ እኛ በትክክለኛ መረጃ ላይ logic يعني በአይምሮ ደረጃ ራሱ ማለት ነው። እንዴት ይሆናሉ? አይሆንም ስንል በመረጃ ላይ ተደግፈን በመጀመሪያ ሽርክ ክልክል ነው። ሽርክ ማለት ምንድን ነው? ፈጣሪ ላይ ሌላን ፍጡርን እንደ ፈጣሪ አድርጎ ማምለክ ነው። ቄሱ ለምሳሌ የነፍስ አባት ይባልና ሴትየዋ ትሄድና ይላል ቄሱን ማለት ነው። አባቴ ሆይ ትለዋለች። ካልጋ ላይ ወደቅኩ ትለዋለች። ካልጋ ላይ ወደቅኩ ማለት እንግዲህ ነገሩ ምንድነው? ዝሙት ሰራ ማለት። ከዛ ቄሱ ምን ይላታል? ነይ ቶሎ ይላታል። ውሃውን ረጨት ረጨት ያደርግና በመስቀሉ መታ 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 ያደርጋትና ወገቧን ተምረሻል ይላታል። አዎ የሚኒሊክ አምላክም ይላሉ። ምኒልክም አምላክ አለ። አሁን እንደዚህ አይነት ነገር አለ።
እና አላ ኩሊ ሐል ምን አለ መስላችሁ፣ እናንተ መረጃ ላይ መሞት አለባችሁ። በመጀመሪያ መረጃ ላይ ተሞርክዛችሁ መሄድ አለባችሁ። እኛ በተጨባጭ የምንናገረው
ولقد آتينا موسى الكتاب وقفينا من بعده بالرسل وآتينا عيسى ابن مريم البينات روح القدس ما جاءك رسول ما لا تهوى أنفسكم استكبرتم ففريقا كذبتم وفريقا تقتلون
ይላቸዋል። ولقد آتينا ሰተናቸዋል በእውነት ይላል አላህ سبحانه وتعالى موسى الكتاب ለሙሳ ተውራት የሚባል ኪታብ ተሰጥቶታል። وقفينا من بعده بالرسل ከሙሳ በኋላ ደግሞ ሌላ አስከተልን ይላል። ማንሱ? ኢየሱስ ክርስቶስ የምትሉት ዒሳ عليه السلام። وآتينا عيسى ابن مريم ለዒሳም ሰጠነው ለመርየም ልጅ ምን ተሰጠው? البينات التوراة الإنجيل بينات ተውራትና ኢንጂል وعلمناه التوراة والإنجيل ይላል አላህ سبحانه وتعالى። ተውራትና ኢንጂልን አሳወቅ ነው። ሁለቱንም ነው ያወቀው ዒሳ عليه السلام። وآتينا عيسى ابن مريم البينات أيدناه بروح القدس በጅብሪልም ደግሞ አገዝነው፣ በጅብሪል አገዝነው። ማን? ዒሳን عليه السلام። أفكلما جاءكم رسول بما لا تهوى أنفسكم استكبرتم። ምን ይላቸዋል? ወደ እናንተ ሲመጡ መልእክተኞች የእናንተ ስሜት የሚደግፍ ነገር ከለክሏቸው፣ የሚፈልገውን ነገር ሲከለክሏቸው እናንተ እነሱን ጠላችኋቸው። استكبرتم ኮራችሁ። ففريقا كذبتم وفريقا تقتلون፣ ግማሾቹን አስተባበላችኋቸው፣ ግማሾቹን ደግሞ ገደላችኋቸው ይላል። ማናቸው እነሱ? እስራኤሎች። ዒሳን عليه السلام ተው ሲላቸው ምን አሉት? እባክህ ዝም በል አንተ ደግሞ የዝሙት ልጅ አይደለም እንዲህ አሉት። ከዛሳ ሊገሉት ሆነ። አላህ سبحانه وتعالى رفعه الله سبحانه وتعالى إلى السماء፣ አላህ ወደ ሰማይ አነሳ። ስለዚህ እኛ የምንናገረው ምንድነው? قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم بين أحد منهم نحن له ونحن له مسلمون። እኛ እንደዛ የምንለው እኛ ምንድነው የምንለው? قولوا በሉ ነው የምንለው። አምነናል በሉ بالله በአላህ وما أنزل በወረደውም እመኑ፣ إلينا ወደኛ በወረደውም፣ وما أنزل إلى إبراهيم وإسماعيل ወደ ኢብራሂም ወረደውንም እመኑ፣ ወደ እስማዒል ወረደውንም። ኢስሐቅ ማን ነው? የኢብራሂም ልጅ ነው። ወደ ኢስሐቅም የወረደውን እመኑ። የኢብራሂም ልጅ ነው ኢስሐቅ። እንግዲህ እሱ ነው የበኒ እስራኤሎች ዙርያ ከሱ ነው የሚነሱት፣ ከኢስሐቅ ነው የሚነሱት። ويعقوب والأسباط እንደዚሁም ደግሞ ያዕቁብ አለ። ማን ነው የበኒ እስራኤሎች ዙርያ? ያዕቁብ ማን ነው? ያዕቁብ ነው። والأسباط ከሱ ሌሎችም አሉ። ሙሳ ለሙሳ በተሰጠውም በተውራት እመኑ፣ وعيسى በዒሳም በተሰጠው እመኑ፣ وما أوتي النبيون من ربهم ሌሎችም ነብያቶች በተሰጣቸው ከጌታቸው እመኑ። لا نفرق بين أحد منهم በሁሉም ላይ እኛ ልዩነት አናመጣም። ሁለኛ አንድ ናቸው፣ እናምንባቸዋለን የአላህ ነብያቶች እንደሆኑ። ونحن له مسلمون እኛ ሙስሊም አይደለም እንዴ? ምንድን ነው ያለው? እዚህ ላይ አንድ ሱራ ልንገራችሁና ላቁ إذ قالت الملائكة يا مريم إن الله يبشرك بكلمات منه اسمه المسيح عيسى ابن مريم وجيها في الدنيا والآخرة ومن المقربين የተባለው ማለት ለማን ነው? ጅብሪል መጥቶ ዒሳ የሚባል ልጅ ትወልጃለሽ ሲላት እንዴት ነው ያለችው? አያችሁ፣ ዒሳ የመርየም ልጅ መሆኑን አንክድም። ዒሳ ነቢይ መሆኑን አንክድም። የዒሳን ክብር እንጠብቀዋል፣ እንወደዋል። መርየምን ሲዲቃ ናት፣ እንወዳታለን። እና እርግጥ ፈጣሪ ናት አንልም። إن مثل عيسى ዝም ብሎ እኛ የምናምነው ይሄን ነው። إن مثل عيسى عند الله كمثل آدم፣ የዒሳ አምሳያ ልክ እንደ አደም። አደም ምንድነው የተፈጠረው? ከአፈር። إن مثل عيسى عند الله كمثل آدم፣ ከአደም ምንም ልዩነት የለውም። ثم قال له كن فيكون፣ ከአፈር ፈጠረው። አላህ سبحانه وتعالى ሁን በሚለው ቃላቱ ሁን አለ፣ ሆነ። ስለዚህ ዒሳ እንደማን ነው ማለት ነው? እንደ አደም ፈጣሪ። እኔ እያንዳንዱ ሙስሊም ማወቅ አለበት። እያንዳንዱ ሙስሊም ማወቅ ሸወድ የለበት። በሙሉ confidence ዒሳ ማለት እንደ አደም ነው፣ አላህ سبحانه وتعالى ከአፈር ነው የፈጠረው ስንል በእርግጠኝነት ነው የምንነጋገረው እኛ። ስለሱ ብዙ መናገር እንችላለን። ስለሱ ብዙ መናገር እንችላለን። ስለዚህ እስቲ ዒሳ ምንድን ነው ያላቸው? إذ قال الحواريون፣ ሐዋርዮቹ የዒሳ ባልደረቦች ምን አሉት መሰላችሁ? ዒሳ ብኑ መርየም ደረሶች አሉት፣ ሶሓቦቹ ማለት ነው። እንግዲህ በእኛ በነቢዮች እንደሚባሉ ባልደረቦች ነበሩት። ምን አሉት መሰላችሁ? አንተ ዒሳ ሆይ አሉት፣ هل يستطيع ربك أن ينزل علينا المائدة من السماء አሉት። እንግዲህ ፈጣሪ አንተ ዒሳ ሆይ አሉት፣ ጌታ አምላክ ከሰማይ ምግብ ሊያወርድልን ይችላል ወይ አለ። ጠየቁት። ፈጣሪ ከሆነ አውርድልን ከሰማይ ምግብ ለምን አይሉትም? إذ قال الحواريون يا عيسى ابن مريم አሉት፣ አንተ ዒሳ የመርየም ልጅ ሆይ አሉት፣ هل يستطيع ربك أن ينزل علينا مائدة من السماء ምግብ ሊያወርድልን ይችላል ፈጣሪ? ጥያቄ መስቀለኛ ጥያቄ ነው። ከዛ ምን አላቸው? قال اتقوا الله፣ አላህን ፍሩ ተባላቸው። ምን አላቸው? እሱ اتقوا الله፣ اتقوني አይደለም ያለው። ፈጣሪ ከሆነ ለምን اتقوني አይልም? قال اتقوا الله አላቸው። አላህን ፍሩ አላቸው። አላህን ፍሩ አላቸው። እማይሆን ነገር ጠይቃችሁ በጣም መልስ አትችሉትም አላቸው። اتقوا الله አላቸው። አላህን ፍሩ አላቸው። ዒሳ ይጠይቃል፣ ይወርዳል። ነገር ግን ይህንን ኒዕማ በልተው ፈጣሪያቸውን እሺ ብለው ካልታዘዙ ከባድ ቅጣት እንደሚጠብቃቸው ነገራቸው። اتقوا الله አላቸው። አላህን ፍሩ አላቸው። إن كنتم مؤمنين፣ አማኞች ከሆናችሁ አላህን ፍሩ። قال عيسى ابن مريم اللهم አለ፣ ጌታዬ ሆይ አለ። ጠየቀ እንግዲህ ጌታችን ሆይ أنزل علينا አውርድልን مائدة من السماء ከሰማይ ምግብን አውርድልን አለ። ዒሳ ጠየቀ። አውርድልን አለ። من السماء تكون لنا عيدا لأولنا وآخرنا وآية منك አለ። ይሄ የምታውርድልን ምግብ ለእኛም ለመጨረሻም ዒድ ነው የኛ አላቸው። በቃ ጥያቄ አያ ነው ደግሞ ለእኔ ያንተን ፈጣሪነት የማስመሰክርበት የኔን ነብይነት የማስመሰክርበት ምንድን ነው አለ። አያ ማለት ምንድን ነው? ተአምር ነው አለ። አላህን ጠየቀ። وارزقنا وأنت خير الرازقين አለ። አንተ ሲሳይን ስጠን፣ وارزقنا አለ፣ ስጠን አለ። እሱም ገባ እዚህ ውስጥ። ፈጣሪ ከሆነ ለምንድን ነው وارزقنا አለ? وارزقنا አንተ خير الرازقين፣ አንተ እኮ መልካምን ሲሳይ የምትሰጥ አምላክ ነህ አለና ጠየቀ። ከዛ በኋላ ሰጠ። ወሰን አለፉ፣ ቀጣቸው አላህ سبحانه وتعالى።
ይችን የመጨረሻ وإذ قال الله سبحانه يوم القيامة የሚጠይቀውን ጥያቄ አሁን አላህ ይነግረናል። ልብ በል፣ ሐቅ እየመረረህም ቢሆን ትቀበለዋለህ። وإذ قال الله يا عيسى ابن مريم፣ አንተ የመርየም ልጅ ሆይ አለ፣ أأنت قلت للناس اتخذوني وأمي إلهين፣ አንተ እኔና እናቴ አምላክ ነን ብለህ ለሰዎች ተናግረሃልን? ከባድ ጥያቄ ነው፣ መስቀለኛ ጥያቄ። أأنت قلت፣ አንተ ብለሃል እንዴ? اتخذوني وأمي إلهين من دون الله፣ ከአላህ ውጭ እኔና እናቴ አምላክ ነን ብለህ ተናግረሃል እንዴ? قال سبحانك፣ ጌታዬ ሆይ ጥራት ይገባካል። ታል